ሰላም ቅዱሳን እንደምን አላችሁ? ይህ በጄኤምኤም ቴሌቪዥን የሚተላለፍ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ዛሬ ደግሞ እግዚአብሔር በሰጠን እድል፣ እግዚአብሔር በሰጠን ጊዜ ከእግዚአብሔር ቃል አንድ ስፍራ እናያለን። ያ የእግዚአብሔር ቃል ደግሞ እንጸልያለን። እግዚአብሔር መልካምን ያደርጋል። እንግዲህ ዛሬ ደግሞ እንድናየው የፈለግኩት የእግዚአብሔር ቃል እዚህ ሮሜ 8 ላይ ያለ ቃል ነው። ከቁጥር 26 ጀምሮ እንዲህ ይላል። እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና ይላል የእግዚአብሔር ቃል። ዛሬ እንግዲህ ይህንን ቃል እንድናየው የፈለግኩት እንግዲህ ወገኖቼ በብዙ ድካም፣ በብዙ ስንፍና፣ በብዙ ነገሮች ውስጥ እናልፋለን። በብዙ አለመቻል፣ በብዙ መታከት፣ በብዙ ዝለት ውስጥ እናልፋለን። ደግሞ በርትተን የምናሳልፍበት ጊዜ አለ። እንደው ሌሊታችንም ቀናችንም ውሏችንም በመንፈስ ተቀጣጥሎ የእግዚአብሔርን ቃል በማንበብ፣ የእግዚአብሔርን መንፈስ sense በማድረግ፣ ተንበርክኮ በመጸለይ፣ በመጋደል፣ በመዋጋት የምናሳልፋቸው ጊዜያቶች አሉ። የምንኖርበት ምድር የተጣለ ምድር ስለሆነ በምናልፍባቸው ተግዳሮቶች፣ አንዳንድ ሁኔታዎች፣ የኑሮ ትግሎች፣ ጎዳናዎች፣ መንፈሳዊ ውጊያዎች፣ የተለያዩ ነገሮች ደግሞ ብርታታችንን ትጋታችንን ሊያሳጡን ይችላሉ። የምናጣበት የምንደክምበት ሁኔታዎች አሉ። እንደዛ በሚሆን ጊዜ ግን በቃ አንዴ ከደከምክ እንደ በረታህ መቀጠል ነው እንጂ አንዴ ከደከምክ፣ አንዴ ልትደክም የምትችልበት ችግር ካጋጠመህ ከዛ በኋላ እንግዲህ ምንም ማድረግ አይቻልም። ያኔ በርትተህ በብዙ ትጋትና በብዙ ኃይል አቅም ስትጸልይ የነበረበትን ነገር በትዝታ እያሰብከው ኑር የሚል ሕግ እግዚአብሔር የለውም። ሁሌ እግዚአብሔር ምን አለው? የእንደገና አምላክ ስለሆነ ሁሌ እንደገና ለእኛ የሚያደርገው ቸርነትና በጎነት አለ ማለት ነው። ስለዚህ በእንደዚህ አይነት ሕይወት ውስጥ ያላችሁ ሰዎች ዛሬ እንደ እግዚአብሔር ቃል መንፈሳችሁን እንድታነቁ እግዚአብሔር በዚህ ቃሉና መንፈሱ ለእኔና ለእናንተ ተሐድሶን አድርጎ እንደገና በኃይል እንደገና በአቅም እንደሚያስነሳን ይሄ የእግዚአብሔር ቃል ለእኛ ትልቅ ተስፋችን ነው። ስለዚህ እንዲሁም ደግሞ መንፈስ ድካማችንን ያግዛል ሲል ከመጀመሪያው እንዲሁም ደግሞ መንፈስ ድካማችሁን ያግዛል ሲል ከመጀመሪያው እንደምንደክም የታወቀ ስለሆነ ነው። ሰው ሊደክም የሚችል ነው። ሁሌ ብርቱ፣ ሁሌ ጀግና፣ የማይደክም የማይታክት እግዚአብሔር ብቻ ነው። ሰው ከሆንን ግን ልንደክም የምንችልበት ነገር አለ። እንደ በረታን ልንቀጥልበት የማንችልበት ነገር የህይወት ውጣ ውረድ እንዳለ እግዚአብሔር ስለሚያውቅ በሁሉ አቅጣጫ ድካም ሊኖርብን ድካም ሊያገኘን እንደሚችል ስለሚያውቅ ምን አለ? ይሄ መንፈስ ድካማችሁን ያግዛል። እምነታችን ሊዝል ይችላል። ቅናታችን ሊዝል ይችላል፣ ሊደክም ይችላል። የአገልግሎት ሞራላችን ሊደክም ይችላል። የቃል ህይወታችን ሊደክም ይችላል። እዚህ ጋር ደግሞ እንደምናየው መጸለይ የሚባል ነገር ሊያስጠላን፣ ሊታክተን፣ ሊሰለቸን ይችላል። ሊደክመን ይችላል። መንበርከክ ሊያቅተን ይችላል። ስለዚህ እንደዛ አይነት ነገር ሊሆን ይችላል። እንደዛ በሚሆንበት ሰዓት ግን አንድ ነገር አለ። እኔ የሰጠኋችሁ አንድ ነገር አለ። እርሱ ምንድን ነው ሲባል መንፈስ ቅዱስ የሚባልን ስጦታ ሰጥቻችኋለሁ እያለ የእግዚአብሔር ቃል እዚህ ጋር ሲነግረን እናያለን። ጌታ ኢየሱስ ክርስቶስ በዚህ ምድር ላይ በነበረበት ጊዜ ሊሄድ ባለበት ሰዓት፣ ቀኑ በተቃረበበት ሰዓት ሐዋርያቶችን እንደዛ ይላቸው ነበር። እኔ ሄዳለሁ፣ ግን የሚመጣ አለ፣ የበለጠ አለ፣ ለእናንተ የሚጠቅም አለ፣ የከበረ አለ። እኔ ስሄድ ዝም ብዬ ጥያችሁ አይደለም የሚሄደው፣ ትቻችሁ አይደለም የሚሄደው። ያኔ ያስተማርኳችሁን በደንብ ይዛችሁ እሷን እየመነዘራችሁ ኑሩ ብዬ አይደለም የሚሄደው። እኔ ስሄድ እምልከው አለ። እኔ ስሄድ የሚመጣ አለ። ያ የሚመጣው ደግሞ በጣም ጠቃሚ ነው ለእናንተ፣ ብዙ ነገር አድራጊ ነው ለእናንተ እያለ ስለ መንፈስ ቅዱስ ሲነግረን፣ ሐዋርያትን ሲነግራቸው እናያለን። እና ይሄ መንፈስ ቅዱስ ምን ያደርጋል ስንል ድካማችንን ያግዛል። ድካማችንን ያግዛል። ድካማችንን ያግዛል ስንል የደከመውን ነገራችንን ያበረታል። አሁን ለምሳሌ አለመጸለይ እኮ ብቻውን በራሱ ድካሙ የሚመጣው ከአንድ ነገር ተነስቶ ነው። ምንድን ነው ድካሙ ስንል ምናልባት እምነታችን ደክሞ፣ እምነታችን ሲዝል፣ በእግዚአብሔር ላይ መታመናችን ሲደክም፣ አንዳንድ ነገሮች ያለመሆናቸው ሲያደክመን የነዛ ውጤት እንዳንጸልይ ያደርጋል። ጸለይኩ አልጸለይኩ ብለን እንድንተወው ያደርጋል። ልክ ስንተወው ደግሞ ያ ድካም ያን ስንፍና በራሱ እየጣፈጠን ይሄዳል። ከዛ በኋላ ግን ያው ደግሞ ትክክል አለመሆናችን ስለሚገባን መጸለይ ስናስብ ደግሞ ሊያቅተን ይችላል። ግን በዛ ሁሉ ውስጥ ምን ይላል ሲል ድካማችንን ያግዛል። መንፈስ ቅዱስ ጭፍልቅ ያለውን ነገር እዛው ላይ መጥቶ የሚጨፈልቅ ሳይሆን፣ በደከምንበት ነገር መጥቶ መልሶ የሚያዝለን ሳይሆን፣ ይሄ መንፈስ ወደ እናንተ የመጣው እንደምትደክሙ የታወቀ ስለሆነ፣ የለበሳችሁ ስጋ አድካሚ ስለሆነ፣ የምትኖሩበት ዓለም አድካሚ ስለሆነ ምን ይላል? ይሄ መንፈስ በደከማችሁበት፣ በዛላችሁበት፣ በታከታችሁበት ጉዳይ ሁሉ ጣልቃ እየገባ ምን ይላል? ድካማችሁን ያግዛል። እምነታችሁ ቢደክም እምነታችሁን ያበረታል። ጸሎታችሁ ቢደክም ጸሎታችሁን ያበረታል። ትጋታችሁ ቢደክም ትጋታችሁን ያበረታል። ብቻ ብዙ ነገራችን የሚደክሙ ነገሮቻችንን በሙሉ ምን ያደርጋል? ያበረታል፣ ያዝላል። ከዛስ እንዴት እንደምንጸልይ እንደሚገባን አናውቅምና ይላል። አናውቅምና ይሄ መንፈስ ከዛ እሱን በሁለተኛ ደረጃ ምን ያደርግልናል ሲባል ካለማወቅ ወደ ማወቅ ያመጣናል። እማናውቀውን ነገር እንድናውቅ ያደርገናል። እንዴት እንድንጸልይ አናውቅም። ማናችንም እንዴት እንድንጸልይ አናውቅም። ስለ ጸሎት አሁን ፎርሙላ የለው። አንዳንዱ ጸሎት ከየት እንዳመጣ ነው ግራ እስኪገባን ድረስ እንደዚህም ይጸለያል እንዴ እስከምንል ድረስ ልንጸልይ እንችላለን። ያ እውቀት የለንም። ግን ማን ነው አምጥቶ በእኛ ውስጥ የካተተው? መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ ወደኛ ሲመጣ አለማወቅን ሽሮ ወደ ማወቅ ያመጣናል። ጌታ ኢየሱስ ክርስቶስ የእውነት መንፈስ በእናንተ ላይ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ይላል። ወደ እውነት፣ ወደ ትክክለኛው፣ ወደ ትክክለኛው perfect ወደ ሆነው ወደዛ ምን ይላችኋል ይላል? ይመራችኋል። መንፈስ ቅዱስ እኛን ሲቆጣጠር፣ መንፈስ ቅዱስ ዕለት ዕለት ስንሞላ፣ የአንድ ቀን አይደለም። መንፈስ ቅዱስ ሁሌ በእኛ ውስጥ ሲያድር፣ ዕለት ዕለት የምንጠጣው ሲሆን፣ ዕለት ዕለት የምንበላው ሲሆን፣ ዕለት ዕለት የምንሞላው ሲሆን ወደ ሕይወታችን ሲመጣ ያግዛል። የደከመውን ነገራችንን ያበረታል። ከዛስ አለማወቅን ከኛ ያስወግዳል። ወደ ማወቅ ያመጣናል። ወደ ምን ማወቅ? ይህ መንፈስ ቅዱስ ነው ብዙ ነገር የሚያሳውቀን። ጸሎት እንድናውቅ፣ የእግዚአብሔርን ቃል እንድናውቅ፣ እግዚአብሔርን እንድናውቅ፣ እውነትን እንድናውቅ፣ አለማወቅን እየሻርን ወደ ማወቅ እንድንመጣ ያደርገናል። ስለዚህ እዚህ part ላይ አሁን ስለ ጸሎት እያወራን ስላለ እንዴት እንድትጸልዩ አታውቁ። ጸሎት በፎርሙላ የሚደረግ ነገር አይደለም። የሆነ ወቅት ስላረጋችሁት ሁሌ ማድረግ የምትችሉት ነገር አይደለም። የምትመኩበትም ጉዳይ አይደለም። አንዳንዴ መጸለይ ሲያቅታችሁ ጸልያችሁ የማታውቁ እስከሚመስላችሁ ድረስ ግራ ልትጋቡ ትችላላችሁ። የኛ ስላልሆነ ነው። የመንፈስ እርዳታ በሕይወታችን ካልመጣ በስተቀር ያ ሊሆን ስለማይችል ማለት ነው። ስለዚህ አናውቅም እኛ፣ ግን ያ መንፈስ ሲመጣ ወደ ማወቅ ያመጣናል። ከዛስ ነገር ግን መንፈስ ራሱ፣ ያ መንፈስ ራሱ በእኛ ውስጥ አድሮ በማይነገር መቃተት ምን ይልልናል ይላል? ይቃትትልናል፣ ይማልድልናል ይላል። ራሱ ያ መንፈስ በእኛ ውስጥ ያድርና እኛን ይቆጣጠርና እኛን ይወርስና መሰዊያችንን ይወርስና ራሱ ምን ይልልናል? ከዛ ይቃትትልናል፣ ይማልድልናል። ለእኛ እስከማይገባን ድረስ እማናውቀውን ነገር እግዚአብሔር ያየልንን እግዚአብሔር የተመለከተልንን በእኛ ውስጥ ሆኖ ይቃትታል፣ ይማልድልንማል ይላል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል። ይመረምራል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል። የሚያውቅ ነው፣ የሚመረምር ነው። ስለዚህ ይመረምረናል፣ ውስጣችንን ይመረምራል፣ ልባችንን ይመረምራል። መርምሮስ የመንፈስ ሐሳብ ያልሆነውን ነገር ከኛ ላይ ያስወግዳል። የመንፈሱ ሐሳብ የሆነውን ደግሞ እኛ ላይ ያጸናል ማለት ነው። አሁን ገብቶ ሲመረምረን፣ ገብቶ ሲፈትሸን፣ አላስፈላጊ motive ኦቻችንን፣ አላስፈላጊ የሆኑትን፣ የማይረቡትን፣ ልባችን ውስጥ የተጠራቀሙትን በሙሉ መርምሮ ፈትሾ ፈትኖ ያገኛቸዋል። ከዛስ ያስወግዳቸዋል። ምን እንደሆነ ያውቃል። ከዛስ ይቃትትልናል፣ ይማልድልናል ስንል እንዴት ይማልዳል? እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳል ይላል። ይህ መንፈስ ከእግዚአብሔር ሐሳብ ውጭ የሆነን ነገር አይቃትትም። ከእግዚአብሔር ፈቃድ ውጭ የሆነን ነገር አይማልድም። የሚቃትተው የሚማልደው እንደ እግዚአብሔር ሐሳብ ነው። የስጋ ፍላጎቶችን አይለምንም። የሰው ፍላጎቶችን አይለምንም። የክፉ ፈቃድን አይለምንም። የእግዚአብሔር ሐሳብ የሆነውን እርሱን፣ የእግዚአብሔር ፈቃድ የሆነውን እርሱን፣ የእግዚአብሔር ፍለጋ የሆነውን እርሱን ምን ያደርግልናል? ይቃትትልናል፣ ይማልድልናል። ድካም የሌለበት ጸሎት ይሆናል ማለት ነው። ስለዚህ ምን እናርግ? ዛሬ በተለያየ ድካም ውስጥ ያለን ወገኖቼ፣ በፊት ብርቱና ጀግና የነበርን፣ መሀል ላይ ምን እንዳገኘን ሳናቀው በብዙ ዝለትና ድካም ውስጥ ያለን፣ ብዙ የጸሎት ልምምዳችን፣ ብዙ እግዚአብሔርን የምናወራበት ልምምዳችን፣ ከኛ አልፈን ለብዙ የምንተርፍበት ልምምዳችንን አጥተን ቢሆን ዛሬም እነግራችኋለሁ፣ ሊረዳና ሊያግዝ፣ ድካማችንን ሊያግዝ ዝግጁ የሆነ መንፈስ አለ። እንድትነሱ ፈልጋለሁ። ና መንፈስ ቅዱስ ድካሜን አግዝ እንድትሉ ፈልጋለሁ። ና ብለን እንድንጠራው ይፈልጋል። መድከማችንን እንድናምን ይፈልጋል። ዘራፍ ከምንልበት ህይወት ወጥተን፣ እንደ ኃይለኛ ራሳችንን እየቆጠርን ከምንኖርበት ህይወት ወጥተን፣ ይህ ሰዎች ፊት የምናደርገውን ነገር ምናምኑን ትተን፣ real የሆነውን ድካማችንን እኛና እግዚአብሔር የምንገናኝበት የግል የሆነችው ቦታችን ላይ የሆነብንን ነገር እርሱን ይዘን በእግዚአብሔር ፊት እንቅረብ። እውነትን ይዞ መቅረብ ትልቅ ፈውስ ያመጣል። ስለዚህ ምን እንበለው? ደክሜያለሁ፣ ዝያለሁ፣ እንደ ቀድሞዬ መሆን አልቻልኩም። ምንድን ነው ያገኘኝ? ችግሩ ምን ላይ ነው እንበለው። ራሳችንን ገልጠን እናሳየው። ደክሜያለሁ፣ በቃ ዝያለሁ፣ ወድቄያለሁ፣ ግን አሁን ተሐድሶ እፈልጋለሁ፣ መነሳት እፈልጋለሁ ስንል የሚረዳውና የሚያግዘው መንፈስ ወደኛ ይመጣል። ችግሩ የት ጋር እንደሆነ ያሳየናል። ካለ ምክንያት ስለማይደከም ማለት ነው። ሰው ብድግ ብሎ ዝም ብሎ ስለማይደክም፣ ምናልባት እኛ ጋር ችግር ኑሮ ይሆን? አንድ ያላስተዋልነው የጠላት አሰራር ኖሮ ይሆን? የሆነ አጀንዳ ኖሮ ይሆን? የሆነ የተጠላለፍንበት ነገር ኖሮ ይሆን? የሆነ ውሏችን ተበላሽቶ ይሆን? ኃይላችን ያጣንበትን ነገር ምን እንደሆነ ላናቀው እንችላለን። ግን ይህን መንፈስ ስንጋብዘው መንፈስን የሚመረምረው ያ የመንፈስ ሐሳብ እሱን ቁልጭ አድርጎ ያሳየናል። ስለዚህ በመንፈሱ ስንታገዝ ልብንም የሚመረምረው እኛም ውስጥ ችግር ኖሮ ቢሆን፣ አካባቢያችን ላይ ችግር ኖሮ ቢሆን፣ በጎዳናችን ላይ ችግር ኖሮ ቢሆን፣ ይህንን ትጋታችንን ይህንን ኃይላችንን ያሳጣንን ነገር እግዚአብሔር ገልጦ መንፈስ ቅዱስ ገልጦ ያሳየናል ማለት ነው። ስለዚህ በዛ ሰዓት ንስሐ መግባት ቢያስፈልገን ንስሐ እንገባለን። እርዳታ በሚያስፈልገን አቅጣጫ የእግዚአብሔርን መንፈስ እንጋብዛለን። የጠላት አሰራር ቢሆን እንቃወማለን። ከህይወታችን ማስወገድ ያለብን ነገሮች ቢኖሩ እነዛን ለማስወገድ እርምጃ እንወስዳለን። ምን ስላረግን? መንፈስ ቅዱስ ፍንትው አድርጎ ስለሚያሳየን። ስለዚህ ድካማችንን ያግዛል። መንፈስ ቅዱስ ደግሞ ጥቅል ነው በረከቱ። ለአንድ ነገር መጥቶ ብዙ ነገር ሰርቶ የሚሄድ ነው። ድካማችንን አግዝ ስንል ያችንም የመጸለያዋን ነገር ብቻ ሰርቶ አይደለም የሚሄደው። ሲመጣ ሙሉ ፈውስ ነው የሚያደርግልን። ለድካም የዳረገንን የደከመውን እምነታችንን አበርትቶ፣ የደከመውን ፍቅራችንን በቃ እንደገና እንዲነቃቃ አድርጎ፣ የደከመውን ትጋታችንን እንዲበረታ አድርጎ፣ ሁሉን ፈውሶ፣ ሁሉን ጠራርጎ፣ ሁሉን አስተካክሎ መንፈስ ቅዱስ ሕይወታችንን ይሰራል ማለት ነው። ስለዚህ ምን እናርግ? ድካማችንን በእግዚአብሔር ፊት እንግለጥ። ብዙ ዘራፍ አለሁ የምንልበትን ነገር እንተው። በፊት በቃ የምንታወቅበትን የሆነ ጀግንነታችንን ለማሳየት አንጣር፣ እንቶ። እግዚአብሔር ሁሉን ያውቃል። እግዚአብሔር በቃ ሁሉን ገልጠን ስናሳየው ደስ ይለዋል። ስለዚህ ሁሉን ገልጠን ለእግዚአብሔር እናሳየው። ድካማችንን እንመን፣ ይሄ ነው እንበል። እግዚአብሔር ፈውስን ያመጣል። እንደሚገባን እንድናውቅ ያደርገናል። ያላወቅናቸው፣ ያልገቡን፣ ለብዙ ችግሮች የዳረጉን፣ ለብዙ ድካም፣ ለብዙ ስንፍና፣ ለብዙ አለማወቅ፣ ለብዙ ነገር የተዳረግንባቸውን ነገሮች መንፈስ ቅዱስ ሲመጣ ያሳውቀናል። ማወቅ ብቻ ትርጉም የለውም። ከዛ ላሳወቀን ነገር እርምጃ እንውሰድ። መንፈስ ቅዱስ በወቅቱ የሚያሳውቀን ምንድን ነው? እንደዛ የሆንበትን ነገር ሲገልጥልን ምንድን ነው የሆነው? በደል ውስጥ ነን፣ ንስሐ እንግባ። በማይገባ ነገር ራሳችንን ጠላልፈናል፣ እንቆራርጥ፣ እናስወግድ። ውሏችን የተበላሸ ሆኗል፣ እናስተካክል። እግዚአብሔር በመረጠልን ጎዳና እንጓዝ። ምናልባት የጠላት ተጽዕኖ ይሆን፣ ለመዋጋት ለማፍረስ እንቆርጠን እንደ ጀግና፣ እንደ ብርቱ፣ እንደ ኃያል እንነሳ። ተዋጊው እግዚአብሔር ከኛ ጋር ስላለ ማለት ነው። ስለዚህ ካሳወቀን በኋላ ወደ እርምጃ እንሂድ። ነገር ግን መንፈስ ራሱ ከዛ በኋላ በማይነገር መቃተት፣ በማይነገር መማለድ በውስጣችን በኃይል ይፈሳል። በውስጣችን በልዩ መንገድ ይፈሳል። ከዚህ በፊት በማናቀው ማለት ነው። ከዚህ በፊት በማናቀው እግዚአብሔር እንደዚህ አይነትን ታድሶ እንደዚህ አይነትን ትንሣኤ ወደ ሰው ሕይወት ሲያመጣ በቃ ደክሜ ያለሁ እንዲሆኝ ያለሁ ብሎ የተለየ የእግዚአብሔር ጉብኝት ሲመጣ ስንነሳ እንደነበር አይደለም እግዚአብሔር የሚያስቀጥለን፣ በተሻለ ነገር ነው የሚያስኬደን እግዚአብሔር ቸር አምላክ ስለሆነ። ስለዚህ በፊት እንደምናውቀው ልምምድ አይደለም የሚያደርግልን። ልማድን፣ ስርዓትን ስናረገው የነበረው ምናምን ነገር እናስወግደው። መንፈስ ቅዱስ እንደሚያረገን እንሆንለት። ራሳችንን ለመንፈስ ቅዱስ እንልቀቅለት። እግዚአብሔር በልማድ የሚመለክ አምላክ አይደለም። ጌታ ግን መንፈስ ነው። የሚያመልኩትም በእውነትና በመንፈስ ነው። እንደገና እግዚአብሔር ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው ይላል የእግዚአብሔር ቃል። ስለዚህ በቃ እንደዛ ሆኖ መንፈስ ቅዱስ ወደ ሕይወታችን ሲመጣ ያኔ እንደነበረው አይነት ነገር ሊያነቃቃን አይደለም የሚመጣው። እሱ አልፏል። በቃ እግዚአብሔር ምን አለው? ሌላ አዲስ አለው። ስለዚህ ያ ጉብኝት ወደ ሕይወታችን መጥቶ መንፈስ እንደሚገባ ሊቃትትና ሊማልድ ሲል ወደ ለመድነው ወደ ስርዓታችን ለመግባት አንጣር። ራሳችንን ለመንፈስ ቅዱስ እንልቀቅለት፣ እንተውለት። እንደወደደ ደቂቃት ይማልድ። ያኔ እንደ ያኔው የምንለው ሳይሆን አዲስ እግዚአብሔር በሕይወታችን ማድረግ ይጀምራል ማለት ነው። ልብ ምንም የሚመረምረው የመንፈስ ሀሳብ ምን እንደሆነ ያውቃል። መመርመር የሚገባው ነገራችን ተመርምሮ ተፈትሾ የሚያስፈልገንን የሚያውቅ እግዚአብሔር በመንፈሱ በኩል ማድረግ የሚገባውን ነገር ያደርጋል ማለት ነው። ያደርጋል ማለት ነው። ከዛስ ይሄ በሆነ ሰዓት ስለ እንደ እግዚአብሔር ፈቃድ ከዛ አልፈን ስለ ቅዱሳን፣ ስለ ቤተ ክርስቲያን፣ ስለ ሀገር፣ ስለ ምድር እግዚአብሔር በውስጣችን መቃተት፣ መማለድ ለብዙዎች መፍትሄ የምንሆንበትን ነገር ያደርጋል ማለት ነው። መሰዊያችን ያምራል፣ መሰዊያችን ይዋባል፣ መሰዊያችን ይቆነጃል፣ ጓዳችን ይፈወሳል። መሰዊያ ጓዳ የሚፈወሰው በመንፈስ ቅዱስ ነው። የሚታጠበው በመንፈስ ቅዱስ ነው። የሚጠራው በመንፈስ ቅዱስ ነው። ስለዚህ ዛሬ እግዚአብሔር ይህን መንፈሱን ወደ መሰዊያችን፣ ወደ ጸሎት ሕይወታችን ያምጣልን። የከሰለ ነገር ካለ እግዚአብሔር በመንፈሱ በኩል መቀጣጠልን ያድርግ። አሞድ ሞልቶት ቢሆን እግዚአብሔር በመንፈሱ በኩል ከመሰዊያዎቻችን ላይ አመድን ጠራርጎ ያስወግድ። ላለመጸለይ፣ ለድካም፣ ለዝለት የዳረጋችሁ እምነት ማጣት ቢሆን ዛሬ አለማመንን እግዚአብሔር ከሕይወታችን በመንፈሱ ያስወግድ። ትጋታችንን እንደገና ያንሳ። ስለዚህ ተስፋ አንቁረጥ። ከዚህ በኋላ ለኔ ምን ሊያደርግልኝ ይችላል አንበል። ከዚህ በኋላ እንዴት ሊሆን ይችላል አንበል። ሁሌ ሊረዳንና ሊያግዘን የታመነ መንፈስ ቅዱስን ጌታ ኢየሱስ ክርስቶስ ሰጥቶናል። ግን ይሄ እንዴት ነው የሚሆነው ስንል የሆነ ጊዜ ብቻ ተሞልተን የምንቀጥልበት ጉዳይ አይደለም። ፍለጋ ያስፈልጋል። ራስን ንጹሕ አድርጎ ራስን አጋልጦ ያለንበትን ሁኔታ በግልጽ ገልጦ እለት እለት በየቀኑ መንፈስ ቅዱስ እንድንፈልገው ይፈልጋል። በየቀኑ እለት እለት መሞላት እንዳለብን የእግዚአብሔር ቃል ይነግረናል። ያ ካልሆነ የሚሆን ነገር አይደለም። ስለዚህ እለት እለት በመጣ ጊዜ አሉብን የምንላቸውን ድካሞች መንፈስ ቅዱስ እያስወገደ በራሱ በመንፈስ ቅዱስ ብርታት እየሞላ ወደዚህ ትጋትና ወደዚህ ኃይል ያመጣናል። ስለዚህ በብዙ ድካም፣ በብዙ ዝለት፣ በብዙ መታከት፣ በብዙ መሰልቸት፣ በብዙ አቅም ማጣት ተይዘን በተለያየ ሁኔታ ውስጥ ያለን ወገኖቼ፣ ጥንት ግን እንደዛ ያልነበርን፣ ከራሳችን አልፈን ለብዙዎች እንጠቅም የነበርን፣ ዛሬ እንድንነሳ፣ በእግዚአብሔር ቃል ራሳችንን እንድናበረታ፣ በእግዚአብሔር ቃል ራሳችንን እንድናድስ፣ በእግዚአብሔር ቃል ራሳችንን እንድናጎብዝ፣ በእግዚአብሔር ቃል ተስፋ እንድናረግ፣ እንደዚህ የእግዚአብሔር ቃል ነገራችን እንደሚለወጥ አምነን በፊቱ እንድንቆም እንድናምን በዚህ የእግዚአብሔር ቃል እጠይቃችኋለሁ። ስለዚህ ሁላችን እንነሳ፣ ሁላችን ለመጸለይ እንነሳ፣ ሁላችን ለመንበርከክ እንነሳ። ምክንያቱም የእናንተ ብርታት፣ የእናንተ ጉብዝና፣ የእናንተ ጸሎት ስለሚያስፈልግ ማለት ነው። ምናልባት የኛ ድካም፣ የኛ ነገሮችን ማድረግ አለመቻል፣ መሰዊያችን ላይ አለመገኘት፣ በዚህ ድካምና ዝለት ውስጥ መኖር ቢሆንስ ለብዙ ችግር ሀገራችንን እየዳረጋት ያለው፣ ለብዙ ሐዘን፣ ለብዙ ጉስቁልና፣ ለብዙ ጦርነት እየዳረጋት ያለው አናውቅም። ስለዚህ እንነሳ፣ ራሳችንን እንጥቀም፣ እንነሳ፣ ከኛ አልፈን ለብዙዎች ጥቅም የምንሆንበትን ነገር እናድርግ። እግዚአብሔር ይረዳናል። እግዚአብሔር ያግዘናል። በመንፈሱ ድካማችን ይታገዛል። በመንፈሱ እንድንጸልይ እንሆናለን። በመንፈሱ እንድንበረታ እንሆናለን። በመንፈሱ እንድንጎብዝ እንሆናለን። ለዚህ ሁሉ ችግር ደግሞ የተዳረግንበት ነገር በመንፈሱ ተመርምሮ በእኛ ፊት ግልጽ ይሆናል። ግልጽ ያደረገላችሁን መንፈስ ቅዱስ እርምጃ ውሰዱበት። ውሎ ቢሆን ቀይሩ፣ ጓደኛ ቢሆን ቀይሩ፣ አካሄድ ቢሆን ቀይሩ፣ እኛ የተለማመድነው ልምምድ ቢሆን እንተው፣ ይረዳናል መንፈስ ቅዱስ። በስጋ አይቻልም፣ መንፈስ ቅዱስ ግን ይረዳል። ስለዚህ ለዚህ የእግዚአብሔር ቃል እነግራችኋለሁ። እግዚአብሔር ለቅዱሳን ያደረገው መልካም ነገር ይሄ ነው። ትልቁ ስጦታው መንፈስ ቅዱስ ነው። ትልቁ ስጦታው ጸሎት የሚባል በረከት ነው። ከእግዚአብሔር ጋር ህብረት የምናረግበት፣ እግዚአብሔርን የምንዳስስበት፣ የምንጨብጥበት፣ ደግሞም እኛ የምንለወጥበት ማለት ነው። እግዚአብሔርን ማወቅ፣ እግዚአብሔርን በሙላት ማግኘት፣ እግዚአብሔርን ማውራት፣ እሱ የሚለውን መስማት የምንችልበት መንገድ ጸሎት ነው። እኛም የምንለወጥበት፣ እኛን የመለወጥ፣ እኛን የደቀ መዝሙር የማድረግ፣ ወደ ልጁ መልክ የማምጣት ትልቅ አጀንዳ ነው እግዚአብሔር ያለው። ያ ያለው ደግሞ በመሰዊያችን ላይ ነው። መሰዊያ ከተበላሸ፣ መሰዊያ ከፈረሰ ምንም ለውጥ አይኖርም። ስለዚህ እንለወጥ። ለመለወጥ ደግሞ መሰዊያችን አምሮና ተውቦ ተስተካክሎ ከድካምና ከዝለት ነፃ ሆነን በመንፈሱ ታግዘንና በርትተን በእግዚአብሔር ፊት እንገኝ። እግዚአብሔር መልካምን ያደርግልናል። እግዚአብሔር የአምላካችን ስም ይባረክ። ስለዚህ ወገኖቼ ከኔ ጋር ተነስታችሁ እንድትጸልዩ አሁን እፈልጋለሁ። እግዚአብሔር ድካምን ያስወግዳል። በመንፈሱ ዝለትን ያስወግዳል። ጠላት ተጽዕኖ ቢሆን አዚምና ድንዛዜን ይገፋል። መታከትና መሰልቸትን ያራግፋል። ኃይል፣ ብርታት፣ አቅም፣ ጉልበት ይሆናል። እንደገና በተለየ ክብርና መንፈስ እንድንነሳ እንድንቆም ያደርጋል። ስለዚህ በዚህ እንድንጸልይ እፈልጋለሁ። ቅዱሳን አብረን እንጸልይ። እግዚአብሔር አምላካችን፣ እግዚአብሔር አባታችን በጌታ በኢየሱስ ስም እናመሰግንሃለን። ዛሬ ደግሞ እኔና ወገኖቼ በእንዲህ አይነት ሁኔታ በፊትህ እንድንገኝ ስለረዳህን፣ ስላገዝከን፣ ኃይል፣ ብርታት፣ አቅም፣ ጉልበት ስለሆንከን፣ በነገር ሁሉ የሚረዳንን መለኮታዊ አንተን ጸጋና መንፈስ ስለለቀክልን በጌታ በኢየሱስ ስም ክብር ላንተ ይሁን። አሁንም እግዚአብሔር ሆይ እንለምንሃለን። እኔና ወገኖቼ ለምኑ ይሰጣችሁማል፣ ፈልጉ ታገኛላችሁማል፣ አንኳኩ ይከፈትላችሁማል እንደሚል ቃልህ እግዚአብሔር የዘላለም አምላክ በዚህ ማለዳ እኔን ይዤ፣ ሕዝብህን ይዤ፣ ቤተ ክርስቲያንን ይዤ እለምንሃለሁ፣ እፈልጋለሁ፣ ደጅህን አንኳኳለሁ። እግዚአብሔር የዘላለም አምላክ ብዙ ድካም፣ ብዙ ዝለት፣ ብዙ መታከት፣ ብዙ መሰልቸት አሁን በብዙ ቅዱሳን ላይ በቤቴ ላይ ሰልጥኖ ያለበት ጊዜ ነው። እግዚአብሔር የዘላለም አምላክ ሆይ እኔና ቅዱሳን ወገኖቼ፣ ቤተ ክርስቲያን፣ አገልጋዮች፣ ሕዝብህ ዛሬ በጌታ በኢየሱስ ስም መንፈስ መታሰብ እንዲሆንለት፣ በመንፈስ መታሰብ እንዲሆን፣ በመንፈስ መጎብኘት እንዲሆን፣ በመንፈስ ድካም እንዲታገዝ፣ በመንፈስ ኃይል እንዲሆንልን፣ በመንፈስህ አቅም እንዲሆንልን፣ በመንፈስህ ጉልበት እንዲሆንልን፣ በመንፈስህ ብቃት እንዲሆንልን፣ በመንፈስህ መረዳት፣ መገለጥ፣ እውቀት እንዲሆንልን በጌታ በኢየሱስ ስም እኔ ጸልያለሁ። ስለ ሁሉ ክብር ላንተ ይሁን። ከዚህ በኋላ ትንሣኤ ስለሆነልን እኔና ሕዝብህ በመሰዊያችን ላይ ቆመን ብዙ የምንሰራቸው ታላላቅ ስራዎች ስላሉ፣ መታገዝ በመንፈስ ስለሆነልን፣ ማወቅ በመንፈስ ስለሆነልን፣ ለድካማችን ደግሞ ምክንያት የሆነውን ነገር መርምረህ መግለጥ ስለሆነልን እግዚአብሔር የዘላለም አምላክ ሆይ ምሕረት ለሚያስፈልገን በምሕረትህ፣ ጉብኝት በሚያስፈልገን በጉብኝትህ፣ መለያየት ካለብን ነገር ለመለያየት ደግሞ በሚለየው መንፈስህ፣ የጠላት ወጥመድ ያለብን ተጽዕኖ ባለብን ደግሞ ስራውን በማፈራረስ በተለያየ ጉብኝት ስለመጣህልን እናመሰግንሃለን። ሁሉ ለአንተ ክብር ይሁንልን። እጅግ በጣም አድርገን እናመሰግንሃለን፣ ደግሞ እንወድሃለን። በጌታ በኢየሱስ ስም አሜን።